ጌታ ኢየሱስ ምን አለ? የእግዚአብሔር መንግስት በእርሻ ነው የምትመሰለው። የእርሻው ባለቤት፣ የዛን ጊዜ የእርሻ ባለቤቶች የመሬት ከበርቴዎች ስለነበሩ የእርሻው ባለቤት he made sure መልካም ዘር ነው ዘርቶ የሄደው። በኋላ ወደ ታች ወረድ ስትሉ ትርጉሙ ስንዴ ነው የዘራው። መልካምን ስንዴ እርሻው ላይ ዘርቶ ሄደ። ተንከባካቢ ሰራተኞች ነበሩት፣ ባሮች የሚላቸው። እነርሱ ማታ ተኝተው ሳሉ ጠላቱ መጣና፣ የእርሻው ባለቤት ጠላት መጣና እንክርዳድ ደግሞ ዘርቶ ሄደ። መሳ ለመሳ አጠገብ ለአጠገብ ስንዴው ጋር በስንዴው መካከል፣ በነገራችን ላይ በስንዴው መካከል ነው ንጉሱ ዘርቶት በሄደው በመልካሙ ስንዴ መካከል እንክርዳድ ደግሞ ዘርቶ ሄደ። እንክርዳድ ምንድን ነው? እንክርዳድ አረም ብቻ አይደለም። አረም ነው፣ ግን የተለየ አረም ነው። ስንዴ መሳይ ነው። አድጎ ማፍራት፣ ስንዴው ማፍራት እስኪጀምር ድረስ አንድ አይነት ነው። ስንዴ መሳይ ግን ስንዴ ያልሆነ ነው። ስንዴ አለመሆኑ ብቻ ሳይሆን በጣም መርዛማ ነው። ስንዴን መምሰል ይችላል በአበቃቀሉ፣ በ style ስንዴ ነው፣ በፍሬ ስንዴ አይደለም። እንዴት ነው የምትለየው? ከፍሬያቸው ታውቋቸዋላችሁ። ቁጥር 27 እስከ 29 ተመልከቱ። ስንዴውን በበቀለና ባፈራ ጊዜ እንክርዳዱ ደግሞ ያን ጊዜ ታየ። የባለቤቱ ባሮች፣ ሰራተኞች የእርሻው ቀርበው ጌታ ሆይ መልካምን ዘር በእርሻ ዘርተህ አልነበርክምን? እንክርዳዱን ከወዴት አገኘ አሉት። አላዩም፣ እነሱ ተኝተው ነበር። በነገራችን ላይ እንቅልፍ ለመስራት ይመቻል ለጠላት። ሌሊት ነው የሚሰራው እና አብዛኛው ነገር ኢትዮጵያ church ውስጥ ሌሊት የተዘራ ነው ይመስለኝ። ተኝተን እያለ ስንነቃ አለ ሄዷል። ራሱ እብደቱ አልቋል፣ ለይቶለት። ተኝተው ሳለ ነው የተዘራው። ባሮቹም ሄደን ብንለቅመው ትወዳለህ ያሉት። አይሆንም አለ። ግድ የለም አብረው ይደጉ። በጣም ያስገርመኛል። እኔ እንክርዳዱን ስትለቅሙ ስንዴውን ከእርሱ ጋር እንዳትነቅሉት አይሆንም። ከዚያስ ተዋቸው እስከ መከር ጊዜ ድረስ አብረው ይደጉ። ያደገ ሁሉ ከእግዚአብሔር የሚመስለው ሰው አለ በዚህ ዘመን። አብረው ይደጉ አለ እኮ። እንክርዳድም ያድጋል፣ ስንዴም ያድጋል። የቱን እየበላችሁ ነው ነው እንጂ አንዳንድ ሰው ስታስጠነቅቀው ተመልከት ጌታ የሚሰራውን ይላል። ተመልከት አገሩ ሁሉ ሞላ አይደለም ወይ? አብረው ይደጉ። ማደግ ከእግዚአብሔር የመሆን ምልክት አይደለም። ከእግዚአብሔር የሆነ ነገር ያድጋል እንጂ ማደግ ብቻውን ከእግዚአብሔር ሊሆን አይችልም። እንክርዳድ አስቸጋሪነቱ መሳይነቱ ብቻ ሳይሆን ቀስ እያለ ስሩን ከስንዴ ጋር ያስተሳስራል። ምን አይነት መንፈስ ነው? ተሳስሮ ነው የሚኖረው። ከእውነተኛ ስንዴ ጋር ተሳስሮ ነው የሚኖረው ስሩ። እላይ ለብቻው ሊመስል ይችላል፣ እታች ለካ ቆልፎ ይዘዋል። እና እሱን እነቅላለሁ ስትል አብረ ስንዴ እንዳይነቀል ግድ የለም አብረው ይደጉ፣ እስከ መከር ድረስ አብረው ይደጉ። ቁጥር 30 በመከር ጊዜ harvest time ሲደርስ አጫጆችን እንክርዳዱን አስቀድማችሁ ልቀሙ፣ በእሳትም ለማቃጠል በየነዶው እሰሩ፣ ስንዴውን ግን በጎተራዬ ክተቱ። አብረው የሚያድጉት ግን እስከ መከር ጊዜ ድረስ ነው። መጨረሻ ግን አለው፣ ፍጻሜ አለው። ፍጻሜው ጊዜ ላይ ግን መጨረሻቸው ራሱ የተለያየ ነው። እርሻው አንድ ነው። በኋላ ይተረጉምልናል ኢየሱስ እርሻው ምን እንደሆነ። እርሻው church አይደለም። በነገራችን ላይ እርሻው ቤተክርስቲያን አይደለም። ቤተክርስቲያን ያካትታል እንጂ ቤተክርስቲያን አይደለም። ቤተክርስቲያን አለችበት፣ ግን ቤተክርስቲያን ብቻ አይደለም። እርሻው ሰፊ ነው። በሰፊ እርሻ ነው የሚመሰለው የእግዚአብሔር መንግስት። እርሻው አንድ ነው። ዘሪዎቹ ሁለት ናቸው፣ ባለቤትና ጠላት። ተዘሪዎቹም ሁለት ናቸው፣ እንክርዳድና ስንዴ። ፍጻሜያቸውም ሁለት ነው፣ እሳትና ጎተራ። ቁጥር 36 እስከ 43 የምሳሌው ትርጉም። መልካምን ዘር ስንዴውን የዘራው የሰው ልጅ ነው። ባለቤቱ አሁን ግልጽ አልሆነም። ባለቤቱ ያለው ሌላ ሳይሆን ባለቤቱ ማን ነው? የሰው ልጅ ነው። የሰው ልጅ ማን ነው? ኢየሱስ ክርስቶስ። የቤተ ክርስቲያን ራስና ባለቤት፣ የመንግስቱ ባለቤት ኢየሱስ ክርስቶስ ራሱ ነው። የእግዚአብሔር መንግስት የሰው ሆና አታውቅም። የሰውም አይደለችም፣ የሰውም አትሆንም። የሰው እንዳትሆኑ ተጠንቀቁ። ስለ እግዚአብሔር እርሻ፣ የእርሻው ባለቤት አንድ ብቻ ነው። እኛ አስተናባሪዎች ነን፣ አስተናጋጆች ነን። ባለቤት ግን ኢየሱስ ነው። እርሻው ዓለም ነው። በዚህ ዓለም ላይ የእግዚአብሔር መንግስት ታድጋለች፣ ትሰፋለች። ባለቤቱ የእርሻው የሰው ልጅ ነው። መልካምን ዘር የዘራው እሱ ነው። ከዛ መጥቶ ደግሞ እንክርዳድ የዘራው ደግሞ ጠላት ዲያብሎስ ነው። ስለዚህ የሰው ልጅ የዘራው የመንግስቱ ልጆች ይባላሉ። ጠላት ዲያብሎስ የዘራው የክፉው ልጆች ይባላሉ። በዚህ ዓለም ላይ እንደዚህ ነን። በዚህ ዓለም ላይ መደባችን ሁለት ነው። ሶስተኛ የለም። ይቅርታ፣ ሶስተኛ የለም። እርሻዋ ዓለም ናት። እሺ፣ በዓለም ላይ እየተዘራ ያለ ዘር ሁለት አይነት ነው። ጠቅላላችን 6 ቢሊዮን 7 ቢሊዮን ህዝብ ከሁለት ነው የምንከፈለው። አዎ፣ ምንና ምን? የሰው ልጅ እየዘራው ያለ ዘር ምን ይባላሉ? የመንግስት ልጆች። እግዚአብሔር ይባረክ። የመንግስት ልጆች፣ የእግዚአብሔር መንግስት ልጆች። ደግሞስ ዲያብሎስ እየተከላቸው እየዘራቸው ያሉ የክፉ ልጆች። ክፉ ማን ነው? ዲያብሎስ። ወንድሞቼና እህቶቼ ይህንን ስንሰብክ ሰዎች ይቆጣሉ። ጨምሮ ከማስቆጣት ውጭ ሌላ መናገር አይችልም። በጣም ይቆጣሉ። በዚህ ዘመን፣ በዚህ ዘመናዊ ዘመን የሰውን ልጅ ጠቅልለህ በሁለት ትመድባለህ። አዎ፣ እውነት እኮ መራራ ነው፣ ግን ቢነገረን ነው የሚሻለው። እውነትን ታውቃላችሁ አለ ጌታ ኢየሱስ። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ሶስተኛ መደብ የለውም እግዚአብሔር።
ፈጣሪ አምላክ ከሰማይ ሆኖ ሲያይ ዓለምን በሁለት ነው የሚመድባት። እሱ እየተከላቸው ያሉ የመንግስት ልጆች አሉ፣ ዲያብሎስ እየተከላቸው ያሉ የዲያብሎስ ልጆች አሉ። ሁለቱም ጋር ያልሆኑስ የሉም። ሁለቱም ጋር ያልሆነ የለም። ከሁለቱ አንዱ ነን፣ ወይ የኢየሱስ ወይ የዲያብሎስ ነን። አዎ፣ ሌላስ የለም። በሽታ ሲነገር እኮ የሚያበሳጭ ይመስለኛል። በአንድ በኩል ተመርምሮ ነፃ ወጣለሁ ስትል ይቅርታ እንትን አለብህ እኮ ያናድዳል። ቢያናድድም መስማት ግን ይጠቅማል ለመውጣት ከበሽታው። እያባበሉ ሰው ቁጭ ከሚያደርጋችሁ ይሄንን ነግሮ ከበሽታው መውጣት ይሻላል። እና የትኛው መደብ ነው ያለ ነው? በክርስቶስ ኢየሱስ አምነው በእሱ ተዘርተው ዳግም ተወልደው የመንግስት ልጆች የሚባሉ የእግዚአብሔር ልጆች አሉ። ከዛ ውጭ ያለው በሙሉ የዲያብሎስ። አይ እኔ እኮ ስነ ስርዓት ያለኝ ሰው ነኝ። ስነ ስርዓት ያለ የዲያብሎስ ልጅ that's it። እሱ እኮ ነው። ስነ ስርዓት ያለው የዲያብሎስ ልጅ መሆን ይቻላል። ያ ስነ ስርዓት ያላቸውን አይደል እንዴ? በጣም ስነ ስርዓት እንጂ ከእርሶ በላይ እንዴ ያመኑ አይሁድ። እንዴ ጌታ ኢየሱስ እኮ እውነት ተናጋሪ ነበር። ዮሐንስ ወንጌል ምዕራፍ 8 አላነበባችሁም ወይ? ዮሐንስ ወንጌል ምዕራፍ 8 እኮ ያመኑ አይሁድ ናቸው። ያመኑ አይሁድ ማለት እንዲያውም ትንሽ ስለሱም ትንሽ ሳያምኑ አይቀሩም። እንዴ መጽሐፍ ተሸክመው የሚዞሩ እና አስርቱን ትእዛዛት ለመፈጸም የሚሞክሩ እና በራሳቸው እንደጸደቁ አድርገው የሚያስቡ ሃይማኖት ያላቸውና የሥነ ምግባር ሰዎች ተሰብስበው ሲከተሉት እኮ ነው የመንግስቱ ልጆች እንዲሆኑ ስብከት ሰበካቸው። ታውቁት ይሆናል። ዮሐንስ ወንጌል ምዕራፍ 8 ላይ የመንግስት ልጆች እንዲሆኑ ሊዘራቸው ሰበካቸው። ምን ብሎ ሰበካቸው? ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው አላቸው። ኧረ ኧረ አይደለንም ብለው ተከራከሩ፣ አሳመናቸው። ትልቁ ችግር ግን ከዚህ የኃጢአት ባርነት ነፃ ሊያወጣችሁ የሚችለው ልጁ ብቻ ነው አለ። ከዚህ የኃጢአት ባርነት ነፃ ማውጣት የምችሉት እኔን ስታምኑ ነው አለ። እንዴት አይነት ድፍረት ነው! እና አንድ ጊዜ አብርሃም አባት አለን ይላሉ። አብርሃምን ከእጃቸው ሲያወጣው፣ አብርሃምን ቀስ አድርጎ ከእጃቸው አወጣው። አይደላችሁም ብሎ ተከራከረ። ዲኤንኤያችሁ ሲመረመር አይደላችሁ። ምን አይነት DNA? Spiritual DNA ነው። ሲመረመር አብርሃም እኮ አይቶኝ በጣም ደስ አለው አለ። እናንተ አይደላችሁም ስትመራ ድንጋይ አላነሳም እሱ እና በፍጹም አትመስሉም፣ በፍጹም አትመስሉም ሲል ስላላዋጣቸው ቁጭ አድርጎ ታውቀዋለህ እንዴ ሲሉት ኧረ ከእሱ በፊት ነበርኩ ምናምን ብሎ አንጎላቸውን አዞረው። አንተ ገና እንደዚህ 50 ዓመት ያልሞላ ሰው ታውቀዋለህ እንዴ? አብርሃም እኮ ገና ገና ሳይወለድ በፊት እኮ ነበርኩ ምናምን አለ። So አብርሃም አያዋጣም፣ so ተውት ተውትና በቃ እኛ አውቀናል፣ እንዲያውም በቃ የእግዚአብሔር ልጆች ነን አሉት። No, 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 no፣ ዲኤንኤያችሁ ሲታይ አትመስሉ። ስራችሁን ግብራችሁን ሳየው የእግዚአብሔር ልጆችም አይደላችሁ። ታዲያ የማን ነው አባታችን? እናንተ ከአባታችሁ ከዲያብሎስ ናችኋል። እነኚህ መስል ስነ ስርዓት ያላቸው ሃይማኖተኞች። ሰው ስንዴ ካልሆነ እንክርዳድ ነው። ሌላ እህል የለውም እርሻው። መለስ ያለ የለውም። መለስ ያለ የለውም። ካምፑ ሁለት ነው። አምልጦ መውጣት ነው እንጂ compromise ማድረግ አያስፈልግም። ሁለት ነው። Either የመንግስቱ ልጆች የክርስቶስ ልጆች ወይ ደግሞ የክፉ ልጆች። ይሄ ነው ሁለቱ ካምፕ። ቁጥር 39 እሱ ነው። የክፉ ልጆች ናቸው፣ በዲያብሎስ የተዘሩ ናቸው። ዲያብሎስ እየተከተለ የሚተክላቸው ሰዎች አሉ ማለት ነው። የኔ እህት ባጭሩ የምሳሌው ትርጉም ጌታ ኢየሱስ ሲተክል ሌሊት ሌሊት ደግሞ አጠገባቸው መሳ ለመሳ ሰዎችን ይተክላል ዲያብሎስ። ምን አይነት የሚመስሉ፣ ይሄ ሃይማኖት የሌላቸው ሳይሆን ሃይማኖት ያላቸው የሚመስሉ፣ confess የሚያደርጉ፣ ምናልባት እንደኛ የሚዘምሩ፣ ምናልባት እንደኛ የሚጸልዩ፣ ምናልባት መጽሐፍ ቅዱስ ብድግ የሚያደርጉ፣ ምናልባት ጥቅስ የሚጠቅሱ፣ ምናልባት ስነ ስርዓት ያላቸው የሚመስሉ ግን ከዲያብሎስ የሆኑ የተዘሩ፣ በሃይማኖት ስም ይሁን የተዘሩ፣ በሞራል ስም ይሁን የተዘሩ፣ ዲያብሎስ ይህንን ዓለም እኩል መቆጣጠር ስለሚፈልግ፣ ቢችል አይችልም እንጂ ዲያብሎስ ፍጻሜውን ስለሚያውቅ፣ እሳት ውስጥ እንደሚገባ ስለሚያውቅ አጅቦ ይዞት የሚገባው ሕዝብ ፍለጋ እየመለመለ መሳ ለመሳ ይተክላል ይተክላል። ሁለቱ በሃይማኖት ስም የተቀላቀሉባት ናት የእግዚአብሔር እርሻ። አንድ ጥቅስ ላንብብላችሁ። ጳውሎስ ሲያስጠነቅቀው ጢሞቴዎስን ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ። እኔ ይሄ ክፍል ስለ ዓለማውያን የሚናገር ይመስለኝ ነበር። ምንም በቃ ጌታ ኢየሱስን ስለማያውቁ፣ ግን ስለ ሃይማኖተኞች ነው። ተመልከቱ ወገኖች፣ ስለ እግዚአብሔር መንግስት ነው። የእግዚአብሔር መንግስት ምን እንደምትመስል ተመልከቱ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ እንደዚህ ይላል። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ምን አይነት ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ። ይሄ ነው እንግዲህ መገለጫው ባህሪ። ትምክህተኞች። By the way በጣም ይሄ እኮ እንዳላሳድራችሁ ነው። እንክርዳዱ ምን ይመስላል? ራሳቸውን የሚወዱ፣ በቃ ስበከኝ ስለ ራሴ፣ ጸልይልኝ ስለ ራሴ፣ ትንቢት አምጣ ስለ ራሴ፣ እንትን ስጠኝ ስለ ራሴ፣ አሪፍ ነሽ በለኝ፣ ጥሰሃል በለኝ፣ ሁሉ ነገር ስለ ራሴ። ገንዘብ የሚወዱ፣ ይባዛል ሲባል እግራቸው እስኪሰባበር የሚሮጡ፣ ገንዘብ ወዳድ፣ ራስ ወዳድ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ content ያልሆኑ። ቁጥር 3 ተመልከቱ። ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች። ይሄ ዲያብሎስ ባህሪ እኮ ነው። መልካም የሆነውን የማይወዱ ይልና ከዳተኞች፣ ችኩሎች፣ በትዕቢት የተነፉ። እግዚአብሔርን እኮ ይወዳሉ somehow። ታዲያ ምንድን ነው ችግራቸው? ከእግዚአብሔር ይልቅ ተድላን እግዚአብሔር እግዚአብሔር እኮ ይላሉ፣ ግን ከእግዚአብሔር ይልቅ ተድላን፣ ምቾትን፣ entertainment ን፣ መዝናናትን፣ የራሳቸውን ምቾት። እግዚአብሔር አለ፣ ግን ከእግዚአብሔር በላይ ምቾት አለ። ያዳበሉ። ቁጥር 5 ተመልከቱ ካላመናችሁኝ። የአምልኮት መልክ አላቸው፣ ግን ኃይሉን የካዱ፣ የእግዚአብሔርን የመለወጥ ኃይል ያልተለማመዱ፣ የመንፈስ ቅዱስን የመለወጥ ኃይል ያልተለማመዱ፣ በእግዚአብሔር ቤት ውስጥ ሆነው በመንግስቱ እርሻ ውስጥ ሆነው ግን ክርስቶስን መምሰል የሌለባቸው፣ የተደባለቁ፣ የተቀላቀሉ፣ የአምልኮ መልክ ያላቸው፣ የሚጸልዩ፣ ወደ ታች ስትወርዱ እንዲያውም ድንቅና ታምራትንም የሚያደርጉ፣ እንደ ኢያኔስና እንደ ኢያንበሬስ ሙሴ እንደተቃወሙት የሚቃወሙ ሃይማኖት ያላቸው፣ በሃይማኖት ሽፋን ግን ዲያብሎስ የዘራቸው የተቀላቀሉባት ናት የእግዚአብሔር መንግስት። ሁለት ካምፕ ነው ያላት እቺ ዓለም እርሻዋ፣ የመንግስት ልጆች፣ የዲያብሎስ ልጆች። ሁለተኛና የመጨረሻ ግን የምር ነገር ለክርስቲያኖችም ለምታምኑም ለማታምኑም መልእክት አለኝ ዛሬ። እኔ መዳናችሁን ለማጠራጠር ፊታችሁ አልቆምኩም። የእውነት መዳናችሁን ለማጠራጠር አልቆምኩም። ማንነታችሁንና አድራሻችሁን ግን check እንድታደርጉ አበረታታችኋል።
ሌላ ምሳሌ አቀረበላቸው፣ እንዲህም አለ። መንግሥተ ሰማያት በእርሻው መካከል ዘርን የዘራ ሰው ትመስላለች። ሰዎቹ ሲተኙ ግን ጠላቱ መጣና በስንዴው መካከል እንክርዳድ ዘርቶ ሄደ። ስንዴውም በበቀለና ባፈራ ጊዜ እንክርዳዱ ደግሞ ያን ጊዜ ታየ። የባለቤቱም ባሮች ቀርበው ጌታ ሆይ፣ መልካም ዘር በእርሻህ ዘርተህ አልነበርህን? እንክርዳዱንስ ከወዴት አገኘህ? አሉት። እርሱም ጠላት ይህን አደረገ አላቸው። ባሮቹም እንግዲህ ሄደን ብንለቅመው ትወዳለህን? አሉት። እርሱ ግን እንክርዳዱን ስትለቅሙ ስንዴውን ከእርሱ ጋር እንዳትነቅሉ አይሆንም፣ ተዉአቸው፣ እስከ መከር ጊዜ አብረው ይደጉ። በመከር ጊዜም አጫጆችን እንክርዳዱን አስቀድማችሁ ልቀሙ፣ በእሳትም ለማቃጠል በየነዶው እሰሩ፣ ስንዴውን ግን በጎተራዬ ክተቱ እላለሁ አለ። በዚያን ጊዜ ሕዝቡን ትቶ ወደ ቤት ገባ። ደቀ መዛሙርቱም ወደ እርሱ ቀርበው የእርሻውን እንክርዳድ ምሳሌ ተርጉምልን አሉት። እርሱም መልሶ እንዲህ አላቸው፣ መልካምን ዘር የዘራው የሰው ልጅ ነው። እርሻውም ዓለም፣ መልካሙም ዘር የመንግሥት ልጆች ናቸው፣ እንክርዳዱም የክፉው ልጆች ናቸው። የዘራውም ጠላት ዲያብሎስ ነው። መከሩም የዓለም መጨረሻ ነው፣ አጫጆችም መላእክት ናቸው። እንግዲህ እንክርዳድ ተለቅሞ በእሳት እንደሚቃጠል በዓለም መጨረሻ እንዲሁ ይሆናል። የሰው ልጅ መላእክቱን ይልካል፣ ከመንግሥቱም እንቅፋትን ሁሉ ዓመፃንም የሚያደርጉትን ይለቅማሉ። እንክርዳድ ተለቅሞ በእሳት እንደሚቃጠል በዓለም መጨረሻ እንዲሁ ይሆናል። የሰው ልጅ መላእክቱን ይልካል፣ ከመንግሥቱም እንቅፋትን ሁሉ ዓመፃንም የሚያደርጉትን ይለቅማሉ፣ ወደ እቶነ እሳትም ይጥሉአቸዋል። በዚያ ልቅሶና ጥርስ ማፋጨት ይሆናል። በዚያን ጊዜ ጻድቃን በአባታቸው መንግሥት እንደ ፀሐይ ይበራሉ። የሚሰማ ጆሮ ያለው ይስማ።